ከአንቺ ብዙ እህቶቻችን ተምረናል። ጥንካሬሽን ነው የምናውቀው። ያጋጥማል። አንዳንዴ ነገሮች ሲደራረቡ ሰዎችን ለማስረዳት ይከብድና ሰዎች የሚያምኑበት ወይ ይቀየራል። ለዛ ነው እንጂ እኔ ብትቀልጂም ብታሾፊም ሰርተሽ ነው የምታሾፊው እንጂ ስራ ፈተሽ ቁጭ ብለሽ ስታሾፊ አይቼሽ አላውቅም። በዚህ አጋጣሚ ተስፍሽ አንተ ነህ ለካስ። ውይ ውይ፣ በጣም ይቅርታ፣ በጣም ይቅርታ፣ ከፍ ዝቅ ብዬ ነው ይቅርታ የምጠይቀው። ለማንኛውም እዚህ ውስጥ ያላችሁ ሰዎች ቲጂ ጥፋት ሊኖርባት ይችላል፣ ስህተት ሊኖርባት ይችላል። ግን አንዳንዴ ሰው ሲጨንቀውና ሲቸግረው የሚናገረውን አያውቅም፣ ቃላት አይመርጥም። ይህንን understand አድርጓት። ያላችሁን በቃ ማለት ቲጂ ሰርታ መልሳ ወደ በፊቷ የምትቀየር ልጅ ናት። የስራ ሴት ናት። ይሄ የእንትን ልጅ አይደለችም። ስለዚህ በዚህ ሰዓት ይሄ መወቃቀሱን እንተውና እንደግፋት፣ በቃ እንደግፋት። እኔ ይሄን ብቻ ነው የምለው። ይሄ ወቀሳውን ትችቱን እንተውና እንደግፋት። ወደ በፊት ሙያዋ፣ ወደ በፊት ስራዋ፣ ወደ በፊት ሞራሏ እንመልሳት። ይሄን ነው የምለው። ቲጂ አይዞሽ እሺ እናቴ።
እሺ ፍሬ mute ሽን አንሺና ተናገሪ። ፍሬ ታደሰ።
እሺ እንደምን ዋላችሁ። እድሉን ስለሰጣችሁኝ አመሰግናለሁ።
ያላችሁኝን ቤተሰቦችም group ኦችንም ከልብ ነው የማመሰግነው። በመላ ኢትዮጵያን በሙሉ አመሰግናለሁ። ሳርዬ ከልብ ነው የማመሰግንሽ። እንዲሁም ደግሞ ተስፌ ትናንትና እኔም ብለህ አንዴ በድርጅቴ፣ አንዴ በመኖሪያ ቤቴ፣ አንዴ ደግሞ ወረቀቱ መረጃ ባለበት ቦታ አብረኝ ተከራተህ ከኔ ጋራ ለአራት ወር ጉዳይ ነው 4 ሰዓት ነው የተለየው። ይህ ማለት በማይመለከት በማያገባ ጉዳይ እህቴን አግዛለሁ፣ ከአረብ ሀገር ሰርታ መታ ነው መውደቅ የለባትም ብለህ አስበህ ውክልናህን በኃላፊነት ቤት ድረስ ትሄዳለህ። ቼኩ እዚህ ጋ ነው ያለው እንደዚህ ነው ብዬ ባልኩ በየቦታው ተንከራተል አድርግልኝ። ከልብ ነው የማመሰግነው። ከፋይ መድኃኒዓለም ነው እንጂ ሰው አይደለም የሚከፍለው። በመጀመሪያ ደረጃ አንተን ከልብ ነው የማመሰግነው። መጀመሪያ ቀንም ላረጋችሁልኝ ማዋጮ ዘይባ ግርማ ባለቤቷን እየጮኩ እያበድኩ ማስተራብነትን ብሩክን ከልብ ሳላመሰግን አላልፍም። ለመላ ኢትዮጵያን በሙሉ እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ።
ያው ቴዲም እንግዲህ ያው ቤተሰብ ነው፣ እሱንም አመስግን።
ካለ አላትም አሪፍ ነው። እሺ ፊራ ካለ ከቆዩ ፊራ ካለ ከቆያችሁም ቢመጣ አሪፍ ነበር። ፊራ ራሱ።
ሌላው ደግሞ ተስፍሽ ዝም ብሎ ሲሄድ የነበረ ነገር clear ለማድረግም ማለት ነው። የሆቴሉ ምረቃት ጊዜ ያው እኔ፣ ሊያ ሾው እና ቲጂ ሰከላ፣ ትዕግስት ግርማ አርቲስቷ ማለት ነው ነበረን እንደ ሚዲያ የነበረው ሰው ማለት ነው። እና የታሉ የሚል ነገርም ጥያቄ ሲያስነሳ ነበር እና ሊያ ሾው እዚሁ አይኔ እያየ ነው 50 ሺህ ብር transfer ያደረገችላት። በዚሁ አጋጣሚ እሷም ተናግረዋለች። ቲጂም በተለያየ ውጥረት ውስጥ ሆና ነው። ሰሞኑን የምንነጋገራቸው ነገሮች ይኖራሉ፣ ትዕግስት ግርማም ማለት ነው። ስለዚህ የሆነ ነገር እርግጠኛ ሳንሆን አንዳንዴ ባንፈርድ።
ሊያሾ 50 ሺህ ብር አስገብታልኛለች። ጉቹም ደግሞ account ላኪ ብላ ስትል አንተ ነው የራስን ቁጥር የላክ።
እና ይሄ ነው። እና በዚህ ፍጥነት ውስጥ ደግሞ አንተ ትላንትና ያደረግከውን እንቅስቃሴ ራሱ ያው በስልክ ዛሬ ስለሆነ እኔ የሰማሁት በግሌ ሳላደንቅህ አላልፍም። የሰፈሩን ርቀትም ስለማውቀው ማለት ነው።
Yeah, ዮኒ ማኛ ስላልሆነ ነው እሺ ያላስገባሁትና እንትን normally በስሙ የተከፈተ account ስለሆነ ነው። ዮኒ ራሱ ነው። Anyway እንቀጥላለን። ያለውን ነገር ብር ያላችሁ ሰዎች ኑ፣ ያለባትን ማስረጃችሁን ንገሩን። ይሄ document አለባት የሚለውን በደንብ እናረጋግጥ። So አርብና ቅዳሜ ደግሞ ትልቅ ፕሮግራም ይዘን እናግዛትና እህታችንን ወደ መስመር እንመልሳታለን። እኔ ጋር ያለው ነገር ይህንን ይመስላል። ሁላችሁንም ከልብ አመሰግናለሁ። ረጅም ሰዓት ቁጭ ብለናል። ሁላችሁም ክበሩልን። ቲጂ እንግዲህ ያጠፋችውንም ጥፋት ይቅርታ ብላለች። የተሳሳተችው ነገር ነበረ። ይህንን ነገር ግን እንደ ሰው ጠንካራ ስራዋ ላይ ተመልሳ ለብዙ ሰዎች እንድትደርስ፣ ብዙ ሰዎች በስራዋ ቀጥራ የምትሰራ የምታገለግል፣ ብዙ ሰዎችን የምታግዝ፣ ነዳያንን የምታበላ እህታችን ነች። ዛሬ ከውድቀቷ የምናነሳት እኛ ራሳችንን ነን። ስለዚህ አብራችሁ ስትሰሩ የነበራችሁ ብዙ ሰዎችም ያለባትን ነገር ጊዜ ብትሰጧት፣ ፋታ ብትሰጧት፣ ነገሮች እንዲስተካከሉ ብታደርጉ፣ የሆነ ነገር ተሰበሰበላት ሲባል በነጋታ ሁላችሁም ተሽቀዳድማችሁ ብሬን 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 ስትሉ ችግር ውስጥ እየገባች ነው ያለችው እና እዛ ማስጨነቁት ሳይሆን በመረዳዳት ውስጥ ሆኖ መስመር ቢያዝ ጥሩ ነው። ሰው
ሌላው ተስፍሽ፣ ሌላው ደግሞ ፍሬዳጊ መመስገን አለባት። ጥሩ እህቷ፣ ወዳጇ፣ ከመጀመሪያ ጊዜ ጀምሮ አብራ ከጎናችን ያለች በጣም ጥሩ ሴት ነች። መመስገን አለባት እሷ።
Yeah፣ በነገራችን ላይ አሁን የምትገኘው እሷ ጋር ነው። ይህንንም ያለማንም ሰው ፍቃድ እያንዳንዱን ነገር ደምራ እስቲ መጀመሪያ ዳውን እናስበው ብላ ትልቅ ነገር እያደረገች ያለች እህት ነች። በጣም ከልብ እናመሰግናለን እህታችን ፍሬ። እንግዲህ ገና ከዚህ ችግር ስላልወጣች መመሰጋገኑ አያስፈልግም ብለን ስላሰብን ነው። በዚህ አጋጣሚ በጣም ትልልቅ ሰዎች እሷን ለመርዳት የፈለጋችሁ ሰዎች contact
ዝግጁ ናቸው። ስለነሱ mention ማድረግ አለብን ብዬ አስባለሁ። ለምሳሌ እንዳልክ አስታራቂ ፕሮግራም ሊያግዛት በደንብ እኔን እያወራኝ ነው። ለምሳሌ psychiatrist ነው። ከገንዘብም ከሕክምና የሚያስፈልግ ነገር ካለም ራሱ አለው ብሏል፣ አነጋግሮኛል። አንድ ኤርሚያስ የሚባል ወዳጃችንም ደግሞ ቀለም ነጋዴ ነው። Challenge ሰጥቷታል። ቀለም ሸጣ መጠቀም ባለባት ደረጃ ትርፉን መውሰድ ትችላለች ብሏል። እሱም በሂደት ማስታወቂያ ተሰርቶበት የሚሄድ ነው። Promotion እንሰራበታለን። ስለዚህ ብዙ ሰዎች አሉ ከጀርባ። ወይዘሮ ደስታ የሚባሉ በጣም ትልቅ ሴት፣ ትልልቅ ሰዎችን አገናኝተውናል። እስከተቻለው ድረስ እንጥራለን። ከአንተ ጋራ ነው ግን አሁን ከቲጂ ጋር ብታይ ለእኔ ሌላ ጉዳይ ስለሆነ ከአንተ ጋራ ይህንን ነገር ከግብ ለማድረስ ፈቃደኛ ነኝ።
ችግር የለም፣ እንትን እንላለን። በጣም ብዙ እንደዚህ ፍላጎት ያላችሁ እንግዲህ bio ላይ ስለምታውቁላችሁ እየደወላችሁ የምታግዙትን ነገር ቃል ትገቡልንና የፕሮግራሙ ቀን በራሷ account በራሷ እንትን ላይ የሚረዳበትን ነገር እናስገባላታለን። አርብ ነው የምንገናኘው። ለዛ ሁላችሁንም ከልብ እናመሰግናለን። በቄና ካሊድ ሁለት ሁለት ደቂቃ ልስጣችሁ። መናገር የምትፈልጉት ነገር ካለ ተናገሩ።
ወንድሜ እኔ ልውጣ። እሺ፣ ሰው ካለ ከታች ያስገባል።
እሺ፣ እኔም ልወጣ ነው already። እንትን በሉ በቄ ተናገር፣ 2 ደቂቃ አለ። ከዛን ካሊድ
ሰላም፣ እንዴት ናችሁ? እንዴት አመሻችሁ? ለወንድም ካሊድ ልስጠው ታላቅም ስለሆነ መጀመሪያ እሱ ይናገር።
አይ ችግር የለም። በቃ ቅድሚያ በመጣ።